በማክሮ ኢኮኖሚ ማሻሻያው የግል ዘርፉ በብረት ኢንዱስትሪ ተኪ ምርት ላይ በስፋት እንዲሳተፍ ምቹ ሁኔታ መፈጠሩን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩና ከፍተኛ የመንግስት የስራ ኃላፊዎች በቢሾፍቱ ከተማ የብረት ኢንዱስትሪ መንደር የሚገኘውን የስቲሊ RMI የብረታ ብረት ማምረቻ ፋብሪካን ጎብኝተዋል። ዘገባው የኢዜአ ነው። አድኖ ማርቆስ ያቀርበዋል።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንዳሉት ፋብሪካው ከዚህ ቀደም በየቦታ ይጣሉ የነበሩ ቁርጥራጭ ብረቶችን በመጠቀም የአርማታና ሌሎች ብረቶችን በማምረት ላይ መሆኑን ተመልክተናል ብለዋል። ታዳሽ ኃይልና የዲጂታል አሰራርን በመጠቀም የምርት ሂደቱን እያቀላጠፈ መሆኑን አድንቀው መንግስት ለተኪ ምርት የሰጠውን ትኩረት በተግባር እያሳየ መሆኑም የሚበረታታ ነው ብለዋል።
የነበረ ፋብሪካ አሳይተውናል። የብረት ፋብሪካ የነበረው ፋብሪካ በጣም ብዙ ወጪ ያለው፣ process ኡም በጣም የሚዘገይ፣ ቶሎ ለማምረት የማይመች፣ ብዙ ኃይል የሚበላ፣ በነዳጅ የሚሰራ እንደዚህ እንደዚህ አይነት ነገሮች ነበሩበት። አሁን አዲስ የተሰራው ፋብሪካ ደግሞ በጣም ፈጣን የሆነ፣ በኤሌክትሪክም የሚሰራ፣ ከዚያም በላይ ደግሞ ወደ ሌሎች ይሄንን ወደ ሚስማርና ወደ ሌሎች ፋብሪካዎች ወደ ፌሮዎች ለማምረት የሚያስችለውን ብረት እንደገና ማቅለጥ ሳያስፈልግ እንደቀለጠ ሳይቀዘቅዝ ወደ ፋብሪካዎች process ለማድረግ የሚያስችል ሀዲድ የተሰራለት እንደሆነ አይተናል። ከዚህም ባለፈ ደግሞ ሌሎች የኦክስጂን፣ የአርገን እንደዚህ እንደዚህ አይነት ነገሮችንም ማምረት የጀመሩበት ሁኔታ አለ። እንግዲህ አርገን እስካሁን ሀገራችን ውስጥ አምርተን አናውቅም። የመጀመሪያው ነው ተብሎ ይታሰባል። በቅርብ እንደሚያስመርቁም ነግረውናል። እና ከውጭ ያለውን import substitute የሚያደርግ ፋብሪካ ነው።
ከዚህ ባለፈ እንደ ሀገር ለመጀመሪያ ጊዜ ለብረት ምርት ግብዓት የሚሆን የአርገን ጋዝን ጨምሮ ሌሎችም ጋዞች በማምረት ከውጭ የሚገባ ግብዓትን ለማስቀረት እየሰራ እንደሆነ አይተናል ነው ያሉት። የማክሮ ኢኮኖሚ ማሻሻያውን ተከትሎ በብረት ማምረትና ሌሎች ዘርፎች የግሉ ዘርፍ በንቃት እንዲሳተፍ እየተደረገ መሆኑንም አንስተዋል።
ከ macro economic reform ኡ በኋላ ብዙ ነገሮች የተመቹ ነገሮች አሉ። ከዚህ በፊት እንደነበረው ሁላችንም እንደምናውቀው import ን በጣም የሚያበረታታ ኤክስፖርትን ደግሞ በጣም የሚያቀጭጭ አይነት አካሄድ ነበረው ኢኮኖሚው። አሁን ግን ይሄንን የሚያስተካክል ነገር ስላለ የግል ባለሀብቱም በጣም ተነቃቅቶ ብረት ፋብሪካ ላይ የነበረው ከዚህ በፊት የነበረው ያልተመቸ ሁኔታ አሁን የተመቸ እንደሆነና በሙሉ አቅሙ እያመረተ እንደሆነ ነው ያየን እና በጣም ደስ የሚል ፋብሪካ ነው። መንግስት እነዚህን የግል ባለሀብቱን ለማበረታታት ብድር ከማመቻቸት ጀምሮ ሌሎች አማራጮችን እየተጠቀመ ነው። በሀገር ውስጥ እንግዲህ import substitute ማድረግ፣ ኤክስፖርት መር የሆኑ ምርቶችን ማምረት የሚያስችል ምቹ ሁኔታ ለመፍጠር መሰረተ ልማት የማሟላት፣ የመብራት፣ የመንገድ እንዲሁም ደግሞ የ import export substitution ኑ እንዲሳለጥ ወደ ውጭም የሚሄደው ወደ ውስጥም የሚገባው እንዲሳለጥ የማድረግ ነገር እየሰራ ነው።
ከውጭ የሚገባ የብረት ምርትን መተካት የሚያስችል መሰረተ ልማት፣ መብራት፣ መንገድና የሎጂስቲክ ማሳለጫዎች ላይ መንግስት በትኩረት እየሰራ ነው ብለዋል። ከዚህ ባለፈ በውጭ ገበያ ተወዳዳሪ የሆነ ምርት ለማቅረብ መንግስት ሙያዊ ድጋፍ ከመስጠት ጀምሮ ነጻ ኢኮኖሚ ቀጠና በመገንባት ባለሀብቶች እንዲሰማሩ እያደረገ መሆኑንም ምክትል ጠቅላይ ሚኒስትሩ ጠቅሰዋል።
መንግስት ሙያዊ ድጋፍ ከመስጠት ጀምሮ free የ economic ዞኖችን እስከ መገንባት እና እነሱን ደግሞ ለግል ባለሀብቱ እስከ መስጠት የደረሰበት ሁኔታ አለ። የግል ባለሀብቱ ደግሞ አብዛኛውን ነገር ከመንግስት ያገኘውን መሬትና ሌሎችን ሰብሰብ ብሎ ደግሞ የ free የኢንዱስትሪ ዞኖችን የኢንዱስትሪ ፓርኮችን በመገንባት በጋራ እየሰራ እንደሆነ አውቀናል። አሁን ይህ አካባቢ የብረት cluster ነው። ኢትዮ ኢንጂነሪንግም እዚህ ከፍ ብሎ አለ። ሌሎች የብረት ፋብሪካዎችም አሉ እና አንድ አካባቢ clustering ስንጠቀም ለድጋፍም ለክትትልም የሚጠቅም ነገር ነውና የመንግስት ድጋፍም የመንግስት አጠቃላይ የግል ባለሀብቱ እንዲያድግ ተወዳዳሪ እንዲሆን ዓለም አቀፍ import export substitution ኣችን እንዲጠናከር ለማድረግ ግል ባለሀብቱ ላይ የሚሰራው ስራ ያው እየተጠናከረ እንደሆነ በዚህ ፋብሪካም የምናየው ነገር ነው።
ኢንዱስትሪዎችን በየዘርፋቸው በአንድ አካባቢ ማደራጀት ለድጋፍ አመች መሆኑን ገልጸው መንግስት የግሉ ዘርፍ በዓለም አቀፍ ደረጃ ተወዳዳሪ እንዲሆንና ከውጭ የሚገቡ ምርቶችን ለመተካት ድጋፉን አጠናክሮ መቀጠሉን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አንስተዋል።